ማታ ያጋጠመኝ ካርድ ስሞላ እነግራችኋለሁ። የሆነ ቀን አዲስ ገበያ መረዳ ከጓደኞቼ ጋር ልዝናና ሄድኩኝ። ሁለት ፍሪጅ የሚያካክሉ ልጆች ገቡና ውስኪ አሉ። አስተናጋጁ ሻንከር ነው ጉራጌ። ጠረጴዛውን ምናምን ምናምን ወለወለላቸው። ብርጭቆ ለቅለቅ አድርጎ አመጣላቸው። በረዶ ምናምን አመጣ። Original መሆኑን ውስኪ አሳይቷቸው ከፈተ። ብድግ አለና አንደኛው በጥፊ አንገቱን አዞረለት። እንዴ ማን ነው የሚታገለው ለጉራጌ? የሆነ ኮንሰርት ላይ አላችሁ ወይ ጉራጌ ሲባል አለን አለን ያል ይሄ የመጣው ሁሉ ጉራጌ ላይ እየሰነዘረ እንዴት ነው የሚሆነው? እኔ ደሜ ፈላና ማልጀቴ ምናምን እላለሁ ሄጄ ምንም ጀቴ ተባልኩ። አርፌ ቁጭ አልኩኝ። ሁለት ውስኪ ያመጣላችሁ፣ ሁለት ውስኪ ለሁለት። እንዴ ውስኪ ደስ የሚለው እኮ እያለቀ ስጠጣው እኮ ነው። ሲያሳሳ እኮ ነው። አለቀ አላለቀ እየተቀዳ እኮ ነው ውስኪ። አንዱ ሲያልቅ አንዱ ይታዛል። ሁለት ውስኪ ለሁለት፣ ሁለት Black Label ይታዛል ለሁለት። እንዴ አንዱ ቢያልቅ ምን ችግር አለ? እንዴ ጉድ እኮ ነው። በጣም የሚገርመው እኮ ሁለት ማዘዛቸው እኮ አይደለም። ሎሚና ግሪፕ ብሎ ሎሚና ግሪፕ Black Label ላይ ይገባል። በፊት ጠላ በአምቧ ነበር ነው ሲጠጡ የነበሩት። እንዴ ገንፎ በቃሪያ ማለት እኮ ነው። ግሪፕና ሎሚ Black Label ላይ ከተክ እንዴ ጉድ እኮ ነው። እኛ እኮ single ተወዶብናል። 17 20 ብር ገብቷል እኮ። እንዴ ጃምቦ እኮ ከጠጣን ደሙዝ ነው የምንባሉ እኮ። Single ሲመጣልን እኮ ከሁለት ያረቄ መለኪያ ጋር እኮ ነው የሚመጣልን። ሁለት እኮ ነው ተወዶብን። እዚህ Black Label መቀለጃ ሆነ እኮ፣ በጣም መቀለጃ። ይዞራል እኮ፣ timing belt እኮ ነው። የእኛ ጊዜ አይመጣም እንጂ ዳርዳር ያለው እኮ እየገባ ማንም እየቀለደ እኮ ነው የሚወጣው። ሁለት Black Label ለሁለት እንዲህ ሲያልቅ ቢጠጣ ምን ችግር አለበት? ቁጣ እኮ ነው በጣም። እንዴ ለእኛ እኮ ጃምቦ መጣ ማለት እኮ በሸነና ጋባ ሴራ እኮ ነው። በቃ አመት ባል ነው። እዚህ ውስኪ መቀለጃ ሆነ እኮ። በዚህ ግለን ስንወጣ ሶስት ሪቮ ቆሟል። ሁለት ሆነው ሶስት ሪቮ እኮ ነው ይዘው የመጡት። ማን እየነዳው ነው አንደኛውን? አረ በልኪውን እንዴ ቁጣ እኮ ነው። ሰዓት ግን እያያችሁ ሁሉም ሰዓት አለው።